የተማረ ልጅ ያለው ቤተሰብና የተማረ ሕዝብ ያለው አገር ላስተማረው አካል ያኮራል፣ ደግሞም ምሰሶም ነው። ለዚህም ነው መማር ያስከብራል፣ ሀገርን ያኮራል ይባል የነበረው። ታዲያ ቤተሰብ የሚኮራበት፣ ሀገር የምትቆምበት የሀገራችን ትምህርት አሁን ላይ ምሰሶ መሆኑ ቀርቶ ለራሱ መቆም እስኪያቅተው የማይጠገን የሚመስል ስብራት ገጥሞታል ቢባል ማጋነን አይሆንም። ሌላው ደግሞ ብዙዎች የተቀኙለት የመምህርነት ሙያ በአሁኑ ወቅት ተገቢውን ትኩረት ተነፍጎታል ቢባልም ድፍረት አይሆንም። አንዳንድ የትምህርት ማዕከላትም ሆኑ ባለሙያዎች ትውልድን የመቅረጽ ኃላፊነት ፈጽመው መርሳታቸው፣ እንዲሁም በአገሪቱ የሚታየው የስራ አጥነት ችግር፣ በተለይም ደግሞ ተማሪው ለፍቶ ባስተማረው ቤተሰብ እጅ መልሶ ጥገኛ ስለመሆኑ ማሰቡ የተማሪውን የትምህርት ፍላጎት እየገደለው እንደሚገኝ መምህራን ያስረዳሉ። ኢትዮ ኤፍኤምም ዛሬ ላይ አቅም እያጣ ስለመጣው የሀገራችን ትምህርት መነሻ ምክንያቶች ምንድናቸው ሲል ፈትሿል። በፍተሻ ሰዓታችንም ለረጅም ዓመታት በመምህርነት ሙያ ካገለገሉ መምህራን ጋር ቆይታ አድርገናል። በአዲስ አበባ ሊሳንኮሊስ አንደኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑትና በመምህርነት ሙያ ለ15 ዓመታት ያገለገሉት አቶ ኢዮስያስ ታደሰ አሁን ያለው የትምህርት ስርዓት ስለመድከሙ ከዚህ በፊት የነበረውን በምስክርነት በማንሳት እንዲያስረዳሉ።
የመጽሐፉ content curriculum ኡ በራሱ ሳቢ ነው፣ እንድትማር እንድታነብ የሚያበራ፣ አይምሮ እንዲሰፋ የሚያደርግ ነው። መጽሐፍ በነገራችን ላይ በየ5 ዓመቱ ነው curriculum እድሳት የሚደረግ። አሁን ግን የምታየው በ2 ዓመትም በ3 ዓመትም revise ሲደረግ ታያለህ። አሁን ተቀይሯል መሰለኝ። የዛሬ 2 ዓመት ነው የነበረ English የአምስተኛ የስድስተኛ ክፍል English መጽሐፍ ሳይ ይገርመኛል። Cover page ኡ ላይ ዩኒፎርም የለበሱ ተማሪዎች ለማቅረብ ተሞክሯል። ግን ደግሞ ዩኒፎርም የሌላቸው የአርሰናል እና የማንቸስተር ማሊያ የለበሱ ተማሪዎችም ነበሩ እዛ ላይ። እና ከዚህ ነው የሚጀምረው እንግዲህ ጥቃቅን ነገሮች። ከዛ ውጭ curriculum ኡ በራሱ ጥናት ተደርጎበት የሚሰራ አይደለም። ሰው ትምህርትን ስትቀርጸው ካለህ ከፖለቲካ አመለካከት ጋር ሳይሆን ለሚቀጥለው ትውልድ ይሆናል እያልክ ነው መሰራት ያለበት።
ታዲያ መጽሐፍን የሚቀርጹ ሰዎች በሚቀርጹት መጽሐፍ ላይ የራሳቸውን ሳይሆን የሀገርን አመለካከት ሊያስቀምጡ ይገባል። ይህም ባለመሆኑ ነው በየግል ትምህርት ቤቶች መካከል ያለው የትምህርት አሰጣጥ ፖሊሲ ልዩነት የመጣው ይላሉ አቶ ኢዮስያስ።
መጽሐፍ የሚቀርጹ ሰዎች አመለካከታቸው አገራቸውን የሚወዱ ኢትዮጵያዊ እንጂ ሌላ አመለካከት የራሳቸውን የሚያስቀምጡበት መሆን የለበት። ይሄ ነው ትልቁ ነገር። አሁን አንዳንዱ መጽሐፍ ላይ ስታዩ ያስታውቃል። የአገር አመለካከት ሳይሆን የሰው አመለካከት እንዳለው። እና የመጀመሪያው እሱ። አሁን የምታየው ትምህርት ፖሊሲ መከፋፈልም ይሄ ያመጣው። ለምሳሌ የግል ትምህርት ቤት የራሱ መጽሐፍ በራሱ ፖሊሲ ሁሉም የየራሱ አለ። እንግሊዝኛ ብትለው የራሱ እንግሊዝኛ አለ። ሳይንስ ብትለው ሳይንስ በአማርኛ እና ሳይንስ በእንግሊዝኛ ብሎ የራሱ ደግሞ ያስቀምጠዋል። ይሄ ሁሉ ችግር ያመጣው ያለመግባባት ፖሊሲውም ደካማ ስለሆነ እዛ ላይ ያሉት ፖሊሲ የሚቀርጹት ትምህርቱን የሚወዱ፣ ሀገራቸውን የሚወዱ እነሱ ናቸው ፖሊሲ ቀራጭ መሆን ያለባቸው።
ከዚህ በፊት ይሰጥ የነበረው ትምህርት በመከባበር ላይ መሰረት ያደረገ ነበር የሚሉት ደግሞ በሊሳንኮሊስ ትምህርት ቤት የመምህራን unit leader የሆኑት መምህር ያሬድ ክበቦ ናቸው።
ለምሳሌ በፊት የነበረው በመምህራንና በተማሪዎች መካከል የነበረው እንኳን ግንኙነት ብናስተውል በመከባበርና በመረዳዳት ላይ የተመሰረተ ነበር እና ይህም ሲባል ምን ማለት ነው? ተማሪዎች መምህራኖቻቸውን በደንብ ያከብራሉ። መምህራኖችም እንደዚሁ ተማሪዎቻቸውን በተለያዩ መስኩ ለመርዳት ከፍተኛ ጥረት ያደርጉ ነበር። እንደ አሁኑ ጊዜ ዝም ብሎ ክፍለ ጊዜውን ለመሸፈን ወይ ደግሞ በክፍለ ጊዜ ገብቶ ለማስተማር ብቻም ሳይሆን ከማስተማሩ ጎን ለጎን ጠለቅ ብሎ በመግባት ለተማሪው የትምህርት ባህሪ፣ የትምህርት አቀባበል፣ ስለ ምግባሩ፣ ስለ ቤተሰቦቹ ጭምር መምህሩ በደንብ ጠለቅ ብሎ ተማሪውን ለመርዳት ምናልባት ችግር እንኳን ቢኖር የመፍትሄ ሀሳቦችን በመስጠት ይህን ያህል ቅርበትና ክትትልና እንደዚሁም ድጋፍ ይደረግ ነበረ።
ርዕሰ መምህር ኢዮስያስ ታደሰ መምህር አሁን ላይ የሚገባውን ክብር አጥቷል የሚሉ ሲሆን መምህር ያሬድ ክበበውም የእሳቸውን ሀሳብ ያጠናክራሉ።
ሰርጓ ዘፈን የእኛ ልጅ ኩሪ ኩሪ ወሰዳት አስተማሪ ነው የሚባለው እስከዛ ድረስ ነበረ ክብሩ። ያ ክብር ነበረው መምህር። አንደኛ ያው መምህርነት ሙያ ሲገባ ነጥብህም ከፍ ያለ ተመርጦ ነው። ያ ሲጀመርም ያስከብራል። አሁን ግን ስታየው በአብዛኛው አንደኛ አንተ ራስን ስታከብር ነው። በሀገር ባህላችን ተማሪ ይቆማል። ቆሞ መምህሩን ሰላም ብሎ ነው የሚቀጥለው። አሁን ብዙ ጊዜ ብታየው ይሄ እየቀረ ነው። በዘመኑም ቋንቋ አካባጅ፣ እኔ አካባጅ አይደለም፣ ቁጭ በሉ ቁጭ በሉ ይላል መምህሩ፣ እንዳትነሱ መምህሩ አሁን ሲነሱለት ለእሱ አይደለም ለመምህርነት ስራው ክብር መስጠት ነው። እና መምህር ራሱ ራሱንም አክብሮ የሚንቀሳቀስ አይደለም። በአብዛኛው ስታየው ከአለባበስ ሊሆን ይችላል፣ ከክፍል አገባቡ ሊሆን ይችላል፣ ትምህርቱን በደንብ ጠንቅቆ አውቆ ለተማሪዎች ለመስጠት ሊሆን ይችላል። ያንን መስራት የሚፈልግ መምህር የለም። ከዛ ውጭ ደግሞ ያው መንግስትም ተገቢውን ነገር ነጥባቸው ከፍ ያሉ መምህራንን ከመሰብሰብ አንጻር፣ እንደገና ደግሞ የስራ ላይ ስልጠና ከመስጠት አንጻር፣ ዩኒቨርሲቲም ጨርሰው ወደ ስራ ከመሄዳቸው በፊት ትውልድ ያው መቅረጽ ነው የሚለው ስራቸውን እንዴት አድርገው መቅረጽ እንደሚችሉ፣ አገር እነሱ እጅ ላይ እንዴት እንዳለ የሚሰጠውን ስልጠና ሰጥቶ ቢልካቸው ያው የመምህርነትን ስራ ትንሽ እነሱም ከበድ አድርገው ትሄዳሉ።
ብዬ አስባለሁ። አሁን ተማሪ ሆኖ እኮ ስራ ትጠይቅ ፓይለት፣ ዶክተር፣ ኢንጂነር የመምህር ልጅም ሆኖ እንኳን መምህር እፈልጋለሁ የሚል የለም እና መንግስትም ስላላከበረው መምህሩ ራሱ መምህሩም ስላላከበረው ያው ሙያው እንግዲህ ወድቋል ማለት ነው። አሁን
ዋናው እንግዲህ ለመማር ማስተማሩ ትልቁ ተዋናይ መምህራኖች ናቸው እና መምህራኖች ለምሳሌ ለሙያው ክብር ያለመስጠት፣ ሁለተኛው የመምህራን የብቃት መውረድ ወይ ደግሞ ማነስም የሚገባን ውጤት ወይ ደግሞ የትምህርት ጥራቱ የሚጠበቀውን ያህል እንዳይሻሻል እንቅፋት ሆኗል የሚል እምነት ነው ያለኝ። በሶስተኛ ደረጃ ምናልባት ሊነሳ የሚችለው ነገር ያለ field ኣቸው በተለይ አንዳንዶቹ በ engineering በተለያዩ የሙያ መስክ ተመርቀው ለተማሪ የሚፈለገውን ነገር ወይም ለመማር ማስተማሩ የሚያስፈልጉ pedagogy አለ። እሱን ሳይወስዱ በቀጥታ ወደዚህ ሙያ በሚገቡበት ጊዜ የሚፈለገውን ግብ ለማሳካት እንቅፋት ይሆናል።
መምህር ያሬድ አክለውም የፈተና መሰረቆች፣ በየዩኒቨርሲቲው የሚታዩ የጸጥታ ችግሮችና የስራ አጥነት ጉዳይ ተማሪውን ተስፋ እያስቆረጠው እንደሚገኝ ተናግረዋል።
12ኛ ክፍል ደርሶ የጥያቄዎች መሰረቅ ሊሆን ይችላል። አንድ ተማሪ አመቱን ሙሉ ለፍቶ በሰዓቱ ወይ ደግሞ በጊዜ ሳይፈተን ሲቀር፣ ጥያቄ ተሰረቀ ሲባል፣ መልስ ወጣ ሲባል፣ በዩኒቨርሲቲዎች አካባቢ ያለው የሰላም እጦት፣ አንድ ተማሪ ለምሳሌ 5 ዓመትም 6 ዓመትም 4 ዓመትም ተምሮ በዩኒቨርሲቲ ቆይቶ ከተመረቀ በኋላ ስራ የማያገኝ ከሆነ ለሌላው generation ለሌላው ተማሪ ተስፋ እንዲቆርጥ፣ የመማርን ጥቅም በጣም ዝቅ አድርጎ እንዲያይ ነው የሚያስችለው እና ወደ high school ከገቡ በኋላ ተስፋ የመቁረጥ ነገር ዝም ብሎ ለመጨረስ ብቻ ነው እንጂ አይ ወደፊት ተምሬ 12ኛ ክፍል ማትሪክ ተፈትኜ ይሄን ውጤት ዩኒቨርሲቲ ገብቼ እንደዚህ ስራ ይዤ ተመርቄ የሚል ነገር የለም። ምክንያቱም የሆነ gap ላይ generation ኑ ተቆርጧል።
ከጣቢያችን ጋር ቆይታ ያደረጉት የአዲስ አበባ ዩኒቨርሲቲ የስነ ልቦና መምህር የሆኑት አቶ አበራ ጌታቸው በሰሩት አዲስ የጥናት ጽሑፍ 47.4% የሚሆኑ የዩኒቨርሲቲ ተማሪዎች ስጋት ውስጥ እንዳሉ የጥናቱ ውጤት ያስረዳል ብለዋል።
በተጠናው ጥናት 47.4% አሁንም ተስፋ የላቸው ነው፣ በፍላጎት እየገቡ እንዳልሆነ ደግሞ ያሳያል። ያን ጊዜ ባጠናው ጥናት ከመቶ 30% ብቻ በፍላጎት department ኦችን መርጦ እንደሚገቡ ነው ጥናቱ የሚያሳየው። ከችሎታቸው ጋር የማይሄድ department የገቡ የተቸገሩ ነው ያሉት ማለት ነው።
ከዚህም የተነሳ ተማሪዎች አቅማቸውን ፈልገው ከማግኘት ይልቅ ያበላል ብለው የሚያስቧቸውን ትምህርቶች ያሳድዳሉ። ይህ ደግሞ ሀገራችን ላይ ከፍተኛ ጫናን እንደሚያሳድር ተናግረዋል።
ብዙ ልጆችን ታያለህ። እዚህ ጋር የሆነ field ይማራሉ፣ እዛ ጋር ሌላ field ይማራሉ። ሰው match የሚያደርገው በአንድ ነው፣ ቢበዛ በሁለት field ሊሆን ይችላል። ግን ልጆቹ ይሄ ገበያ ላይ ያበላል በሚል ዝም ብሎ ይሯሯጣሉ። ራሳቸውን ሳይፈልጉ። ሰው ያለ ፍላጎት ሲገባ በፍላጎት አይሰራም። በስራው የሚረካ ሰው አይሆንም። በ field ኡም የሚረካ አይሆንም። ማይረካ ከሆነ ደግሞ ስራ ላይ ተጽዕኖ ያመጣል፣ ሀገር ላይ ጫና ይፈጥራል።
በመጨረሻም ይህ ትውልድ ላይ አደጋን የጋረጠን ችግር ለመቅረፍ ካስፈለገ የትምህርት ባለሙያዎቹ መደረግ አለበት የሚሉትን ነገር እንደሚከተለው ነግረውናል።
ያው ትምህርትና ግብረገብ ተያያዥ፣ ግብረገብ በነገራችን ላይ የጋራ ይሆኗል። ከሁሉም ሃይማኖቶች ላይ ተጨምቆ የሚወጣ አለ። ከህግም አንጻር ለምሳሌ አሁን ህግንም ሃይማኖትንም የጋራ የሚያደርጉ እንትኖች አሉ እዛ ላይ እየተቀመጡ፣ ለምሳሌ መግደል፣ መስረቅ፣ እነዚህ ነገሮች ማለት እና ይሄ ወጥቶ ለተማሪ ቢሰጥ አሁን ብዙ ትውልድ ይህንን እየሳተው አቆም ላይሆን ይችላል። ያስተማረውም የለም። ሃይማኖትም ደረጃ ብዙ አልተሰራበትም፣ በትምህርት ቤትም ደረጃ ብዙ አልተሰራበትም እና መምህር መከበር እንዳለበት አባት ሲመጣ ቤት፣ እናት ስትመጣ፣ ጎረቤት ሲመጣ እና ግብረ ገቡ ከትምህርቱ ጋር አብሮ የሚሄድ ነው እንጂ ትምህርቱ ካለ ግብረ ገብ ምንም ፋይዳ የሌለው ነው እና በተለይ ሶስቱም ይሄ ግብረ ገብ፣ ትምህርቱና አገር መውደድ፣ ስንቱ ትምህርት ቤት ነው፣ ስንቱ ተማሪ ነው ቆሞ፣ ስንቱ መምህር ነው ቆሞ ባንዲራ ሰቅሎ አንድ ላይ ዘምሮ በወኔ ክፍል ውስጥ ገብቶ ተምሮ ጨርሶ የሚወጣውና ይሄ ግብረ ገቡ ቀድሞ እንደው ቶሎ ቢሰጥ እንደው ትምህርቱንም የቀለም ትምህርቱንም ያግዛል የሚል ሀሳብ ነው ያለኝ።
አደጉ የምንላቸው ሀገራት ያለውን ነገር ስንመለከት ከእነሱ ብዙ ተሞክሮ መውሰድ አለብን። ስለዚህ ሁሉም ባለድርሻ አካላት እርምጃና ቅጣት መስጠት ብቻም ሳይሆን ተከታታይ ምዘናዎች መስጠት፣ ድጋፍ መስጠትን ቢለምዱ ቢማሩ እና ከስር ጀምሮ ደግሞ በደንብ የሚሰራ ከሆነ የአሁኑ ህጻናት ወይ ደግሞ የአሁኑ ልጆች ዝም ብሎ እነሱ መውቀስ ብቻም ሳይሆን ስርዓቱን ማስተካከል ነው የሚያስፈልገው። እጅግ በጣም ጎበዞች ናቸው የአሁኑ ህጻናት። ካሪኩለሙን በደንብ በስርዓቱ መቅረጽ፣ መምህራኖች ላይ በደንብ መስራት፣ በተለይ ከወጡ በኋላ አይደለም ተመረቁ ከመውጣታቸው በፊት ያለው በደንብ ጥሩ መምህር፣ ኃላፊነት የሚሰማው መምህር የሚቀረጽ ከሆነ በእርግጠኝነት የተሻለ ሀገር የተሻለ ዜጋ መፍጠር ይቻላል ብዬ ነው የማስበው።
የትምህርት ተቋማት ተማሪው ከሚያገኘው የቀለም እውቀት በተጨማሪ የተለያዩ ግብረ ገቦችና አቅሙን ሊገነባበት የሚችልበት ስፍራ ሊሆኑ እንደሚገባ ባለሙያዎች ያምናሉ። ታዲያ ከታች አንስቶ እስከ ከፍተኛ የትምህርት ተቋማት ድረስ ተማሪዎች አቅማቸውን ለይተው መጠቀም እንዲችሉ የሚያደርግ የትምህርት ፖሊሲ ሊቀረጽ ይገባል። ካልሆነ ግን ሀገራችን ላም ባልዋለበት ኩበት ለቀማ እንዲሉ መሆን ባለባቸው ቦታ ተገኝተው ሀገራቸውን በብዙ መጥቀም የሚችሉ ወጣቶችን እያጣች እንደነበረ ዛሬም እያጣች እንዳለና ነገም ከዚህ የተለየ እንደማይሆን አስጠንቅቀዋል።